ሰላም ሰላም የማርማር ሚዲያ ተከታዮች፣ ዛሬ ይዤላችሁ መጣሁት ያው logic ስለ ሁሉም chapter ኦች detail የሆነ explanation ይዤላችሁ ነው የመጣሁት። ሁሉንም chapter በአንድ ቪዲዮ ይዤላችሁ የመጣሁበት ምክንያት ያው አብዛኞቻችን የምናነበው ከየትኛው ከየትኛው chapter ፈተና እንደሚወጣ ሳናቅ ነው ንባብ የምንጀምረው። ያ ደግሞ ከንቱ ልፋት ነው። ምክንያቱም ለምሳሌ logic ከስድስቱ unit አንዱ unit በ assignment ይታለፋል ማለት ነው። ያን unit ሳናቅ አንብበን ከመልፋታችን በፊት እኔ አሁን በዚህ ቪዲዮ ያቀረብኩላችሁን እስከ መጨረሻ ቢሰሙ ይጠቅማችኋል እና ወሳኙ chapter የትኛው ነው የሚለውንም ይዤላችሁ መጥቻለሁ። እና just እኔ በነገርኳችሁ መሰረት ብታነቡ ደግሞ A+ ከመስራታችሁ ምንም የሚያግድ ነገር እንደሌለ ታውቃላችሁ ማለት ነው። So ለማታውቁኝ ተሻገር እባላለሁ። የአራተኛ ዓመት medicine ተማሪ ነኝ። እናንተን በብዙ ለመርዳት ready ነኝ፣ በጣም ready ነኝ። እናንተም ቪዲዮን like በማድረግና የምትፈልጉትን አይነት የትኛውንም አይነት ጥያቄ comment ላይ ጠይቁልኝ እና ምችል ከሆነ እመልስላችኋለሁ። Subscribe ያላደረጋችሁ subscribe አድርጉልኝ። ቪዲዮን like እና share አድርጉ። እንቀጥል። ያው እንግዲህ ስለ ስድስቱም unit እነግራችኋለሁ እና በዚህ PPT ያዘጋጀሁት ከስድስቱም unit ከየትኛው ከየትኛው chapter more ጥያቄዎች ይወጣል እና logic ላይ ወሳኝ ወሳኝ የሆኑ chapter ኦች አሉ። እነሱስ የትኞቹ ናቸው? Even ለ final ወይም ለ mid የማይመጣ አንድ chapter አለ መሀል ላይ፣ እሱንም እነግራችኋለሁ። እስከ መጨረሻ ተከታተሉኝ። ዝም ብላችሁ ከማንበብ just ከማንበባችሁ በፊት ስለ unit ኦቹ ብታውቁ አሪፍ ነው በሚል ነው አዘጋጀሁት። ቪዲዮውን like አርጉልኝ፣ አደራ like አርጉልኝ። ቪዲዮዎቼ እየታየ አይደለም፣ ቶሎ ቶሎ እየሰራው ስላልሆነ፣ ምክንያቱም የኔም ትንሽ medicine ትምህርት ያው ታውቃላችሁ ሲገቡ መግባት ለምትፈልጉም ያው አቅጣጫውን ለማሳየት ready ነኝ። እያንዳንዱን chapter፣ chapter 1 ውስጥ ያሉት topic ኦችን እና እንዴት እንደምታነቡ ነግራችኋለሁ። Chapter 1 introducing philosophy ነው የ chapter ኡ topic ማለት ነው። Then እዛ ውስጥ ምን አለ? Basic feature of philosophy አለ። ያ ማለት ስለ philosophy definition ማወቅ ነው። Just ስለ philosophy more detail ማወቅ አለባችሁ። ስለዚህ ያወራል። ሁለተኛ core branch of philosophy ይላል። Core branch of philosophy ዎች almost አራት ናቸው። በዋናነት ስለ አራቱ ነው የሚያወራው በዚህ chapter ማለት ነው። ስለ አራቱ ነው። ስለ ሜታፊዚክስ አስፍቶ ያወራል። እዛ ውስጥ ስላለው ነገር ስለ epistemology ያወራል፣ ስለ axiology ያወራል፣ ስለ logic ያወራል ማለት ነው። So just እቺን ለመያዝ ከፈለጋችሁ logic ስታነቡ በ mnemonics መልክ መያዝ አለባችሁ። ለምሳሌ ሜላ ብዬ ነው እኔ ያዝኩት። ሜላ ማለት ያው ሜላት ታውቃላችኋ። ሜላት ማለት ያው T ን cancel አደረግ ሜላት በሚል ትይዙና T ን አትጨምሩትም። M ማለት ሜታፊዚክስ ትላላችሁ። E ማለት epistemology ትላላችሁ። A ማለት axiology ትላላችሁ። L logic ምንድን ነው? ሜላት። So T cancel ታደርጋላችሁ ማለት ነው። Just በዚህ mnemonics እቺን መያዝ ትችላላችሁ ማለት ነው። በ axiology ላይ አለ። Axiology በአራት ተከፍለዋል። ስለ logic ም definition chapter just ስለ logic definition more detail chapter 2 ላይ ነው አስቀመጠውና more ስለ axiology ማወቅ አለባችሁ። ስለ epistemology በጣም ቀላል ነው ማለት አውቃችሁ ይለፉ ከአሁኑ ማለት ነው። ስለ ሜታፊዚክስ ማወቅ አለባችሁ። ሌላኛው ያው chapter 1 ን ጨረስን። ምንድን ነው የምታደርጉት? Chapter 1 ን ከጨረሳችሁ በኋላ ከ chapter 1 የወጡ ጥያቄዎችን መስራት አለባችሁ። ጥያቄዎችን ሳትሰሩ ቢያንስ እንትን አለ፣ AI አለ፣ በ ChatGPT ላይ ከዚህ unit ጥያቄ ያውጣልኝ ብላችሁ ስትጠይቁ ከዚህ unit ጥያቄ ያወጣላችኋል ማለት ነው። So AI ን ተጠቅማችሁም ቢሆን እና እናንተ በምትማሩት ግቢ ላይ አለ ጥያቄዎች ይኖራል። ያን ጥያቄዎች ከ senior ኦቻችሁ ወስዳችሁ መስራት ነው። ወይም ቴሌግራም ቻናል አለ የኔ፣ ማርማር ሚዲያ ብላችሁ search ስታደርጉ ይመጣላችኋል። ማርማር ሚዲያ 1 ብላችሁ search ስታደርጉ ይመጣል። በዛ ላይ የእያንዳንዱን ግቢዎችን እየጠቀስኩኝ እና chapter ኦቹን እየጠቀስኩኝ እና mid ጥያቄና final ጥያቄዎችን share አደርግላችኋለሁ። ከአሁኑ join ብታደርጉ እላለሁ። ሌላኛው ያው chapter 2 basic concepts of logic ነው። Chapter 2 የሚያወራው ስለ basic concept of logic፣ ያው ቅድም እንዳወራውላችሁ ስለ logic detail የሆነ definition የምታገኙት በዚህ chapter ነው ማለት ነው። ሌላኛው እዚህ chapter ውስጥ argument ኦች አሉ፣ premises አለ እና conclusion፣ ስለ እነሱ more detail አውቃችሁ ማለፍ ነው። ጊዜ ካገኘው ቪዲዮ ስለ ያንድ ቪዲዮ PPT ውን አስረዳላችኋለሁ ወይም ጥያቄዎችን ይሰራላችኋለሁ። ትንሽ ጊዜ ካገኘው ማለት ነው። Comment ላይ ደግሞ የምትፈልጉትን ነገር ጠይቁኝ። እንደምንም time arrange አድርጌ ለመስራት ready ነኝ ማለት ነው። ሶስተኛ ያው type of argument ኦችን ታያላችሁ። እዚህ ውስጥ የ argument type ሁለት አለ፣ inductive እና descriptive ተብሎ። ስለ ሁለቱም more detail መጨረሻ አካባቢ፣ በዚህ chapter መጨረሻ አካባቢ ታገኛላችሁ ማለት ነው። So chapter 3 ከመግባታችን በፊት ያው የ almost የሁሉም ግቢ mid exam የሚወጣው ከ chapter 1 እና ከ chapter 2 ብቻ መሆኑን ብታውቁ ደስ ይለኛል። አንዳንድ ግቢ፣ obviously አንዳንድ ግቢ chapter 3 ን ጨምሮ ያወጣል ማለት ነው። Sorry፣ እዚህ ጋር chapter 3፣ አንዳንድ ግቢ chapter 3 ጨምሮ የሚያወጣላችሁ አለ፣ ግን almost all ግቢ chapter 2 ነው የሚያወጣው። Mid exam ስንት ጥያቄ ነው የሚይዘው ብትሉ አንዳንድ ግቢ ውስጥ 30 ጥያቄ ይዛል። አንዳንድ ግቢ 20 ጥያቄ። 20ና 30 ጥያቄ ማለት 20 ጥያቄ ከወጣ ማለት 20% ወይም 30% ነው የሚያዘው። So mid exam ራሱ ወጥራችሁ ስሩ። Then final በጣም ወሳኝ ነው፣ የሚቀር ስለሆነ assignment ይሰጣል። ስለ assignment አንድ ቪዲዮ ብሰራላችሁ ደስ ይለኛል፣ እንዴት እንደሚሰራ። የዚህ assignment በጣም በጣም care ሰጥታችሁ መስራት አለባችሁ ነገር ነው። So ስለ assignment አሰራር አንድ ቪዲዮ እሰራላችኋለሁ። ያው ስራልኝ ብላችሁ comment ላይ ብታስቀምጡ ደስ ይለኛል እና ቪዲዮንም like እያደረጋችሁ ብትሄዱ ደስ ይለኛል። Chapter 3 ስለ logic and language ያወራል። ስለ function of language፣ በሁለት አይነት function meaning አለ language፣ cognitive እና emotive ማለት ነው። ስለ ሁለቱ አይነት ለይታችሁ ማወቅ ነው። ሌላኛው meaning of term፣ there are two type፣ ሁለት አይነት meaning of term ኦች አሉ። Extensional and intensional ተብለዋል። በቃ አለቀ። ስለ extensional more detail ታውቃላችሁ፣ ማወቅ አለባችሁ። ከዛ extensional እንደጨረሳችሁ ስለ intensional meaning of term detail ታያላችሁ። በቃ ስለ function of language፣ ስለ meaning of term ያወራላችኋል ማለት ነው። ሌላኛው chapter 4 critical thinking ይላል። ቅድም እንዳልኳችሁ almost በ assignment ነው የሚዘጋው unit። ይህን chapter አብዛኛው ግቢ አይፈትንም፣ በ final ም በ mid ም። Just ከአሁኑ ማንበብ የጀመራችሁ ልጆች በዚህ chapter ባትለፉ ደስ ይለኛል። ጊዜያችሁን አታቃጥሉ። Maybe ፈተና የሚኖር ከሆነ የዛኔ ስነግሩ አለ ሲባል ትጀምራላችሁ ማለት ነው። ከአሁኑ ግን ሌላ chapter ኦች አለ። አሁን ፊት ለፊት ላይ የምነግራችሁ chapters አለ። እሱ በጣም ወሳኝ ከሆኑ ስለሱ more ብታነቡ ደስ ይለኛል። More in this unit you will get critical thinking። እዚህ just እኔ freshman በተማርኩበት ግቢ chapter በ assignment ነው የታለፈው። Assignment ነው የሰራሁት እና በ assignment መልክ note፣ ከዚህ chapter note አውጡ እንባላለን። በዛው እናነባለን እንጂ ምንም በቃ assignment ኡን carefully መስራት ነው። Then meaning of critical thinking ይላል እና standard of critical thinking፣ ስለሱ ስለ ሁለቱም ነው የሚያወራው። Just ስለ critical thinking more detail የምታውቁበት chapter ነው ይሄ chapter። ይህን chapter ለጊዜው ባታነቡ ደስ ይለኛል።
ከ mid በኋላ እንደየግቢያችሁ አይታችሁ ያለፈውን ጥያቄ በመስራት ቢጀምሩ እላለሁ። Another chapter፣ ወሳኙ chapter ተብሎ logic ላይ የሚወራው fallacy ነው። በቃ fallacy ለእናንተ አዲስ ነው፣ ወሳኝ ነው፣ ውዝግብ ነው። በቃ ይህን chapter ምን እንደምላችሁ አላውቅም። By the way, logic በጣም የሚሰራ ትምህርት ነው። በጣም ደስ የሚል፣ ይህ chapter ደግሞ መሳጭ ነው። በቃ እንዴት እንደምላችሁ አላውቅም። መጀመሪያ senior ኦች በጣም ነው አስፈራሩኝ። Chapter 5 የማይሰራ ነው ምናምን አሉኝ። ግን ውስጡን ገብቼ ሳይ ማወቅን ይፈልጋል። ማወቅ ማለት almost there is 22 fallacy አለ። 22ቱንም ማወቅ፣ 22ቱንም fallacy ማወቅ ብቻ አይደለም፣ ስለ 22ቱም fallacy ሙሉ explanation ማወቅ አለባችሁ። ያን እንዴት እንደምታደርጉ ልንገራችሁ። በመጀመሪያ ያው fallacy ሁለት አይነት fallacy አለ። Formal fallacy and informal የሆነ fallacy ማለት ነው። There are 22 fallacy፣ 22 fallacy መኖሩን አንደኛ ታውቃላችሁ። ከዛ 22ቱም እነማን ናቸው የሚለውን በግል እንትን ትላላችሁ። Then ስለ 22ቱም ለምሳሌ አንደኛው appeal to force፣ ሁለተኛ appeal to pity፣ ሶስተኛ appeal to the people፣ አራተኛ argument against the person፣ አምስተኛ accident፣ ስድስተኛ straw man፣ ሰባተኛ missing the point፣ ስምንተኛ red herring፣ ዘጠኝ appeal to unqualified authority፣ 10ኛ appeal to ignorance፣ 11ኛ hasty generation፣ 12 false cause፣ እንደዛ እያለ almost 22 አለ ማለት ነው። ስለ 22ቱም ማወቅ አለባችሁ። እንዴት ነው የምታውቁት? ስለ appeal to force ታነባላችሁ ወይም ቪዲዮ ትሰማላችሁ። So ስለ appeal to force አነበባችሁ ወይ ቪዲዮ ሰማችኋ፣ ያቺን በሆነች ወረቀት ማለት ነው፣ ለሌላ ነገር በማትጠቀሙት ወረቀት ትጽፋላችሁ። ከዛ በሆነ ቦታ ትለጥፋላችሁ። አንድ ወይም በስልክ ፎቶ አንስታችሁ ታስቀምጣላችሁ ማለት ነው። Note አውጡ፣ ወሳኝ ነው። ሁለተኛም ስለ appeal to pity፣ ስለ እሱም ምን እንደሚል note ማውጣት ማለት ያለውን ነገር መጻፍ አይደለም ምንም። ምክንያቱም እዚህ ጋር በጣም ተቀራራቢ ናቸው። ለምሳሌ accident እና straw man የሚለው በጣም function ኣቸው በጣም ቅርርብ ነው። So ያ ስለሚያወዛግብ note ማውጣት አይደለም የሚያስፈልገው። Just ምንድነው ማድረግ ያለባችሁ? አውቃችሁ ያወቃችሁትን ደግሞ ሳታዩ በሆነ ወረቀት ላይ ትጽፉና በዛ መልክ ትይዛላችሁ ማለት ነው። So 22ቱንም fallacy አውቃችሁ ከጨረሳችሁ fallacy ዝግ ይሆናል ማለት ነው። Fallacy በዚህ በጣም የሚወራና ይከብዳል ተብሎ የሚወራ ትምህርት ነው። ግን ለእናንተም የሚከብድ አይመስለኝም። ምክንያቱም logic freshman ላይ ብቸኛ A+ የሚሰራ ትምህርት ነው። Just አላቅም፣ የኛ ጊዜ ፈተናው ቀሎ እንደሆነ አላቅም። የኔ ከ100 assignment ቀንሶ ነው ምናምን ነገር ነው እንጂ 98 ነበር። Assignment I think ከስንት ነበር? ከ30፣ assignment ከ30 29 ተሰጠኝ። Mid ከ20 ነበር። 20 ከ20 አገኘው። ስንት ነው ድምሩ? 29 ሲደመር 20 ማለት 49። ከዛ final ከ50 ነው የሚያዘው። ከ50 በሚያዘው final ላይ 49 ከ50 አመጣው። So 98 ሆነ ማለት ነው። Just ያን እኔ ይሄን ያክል ሰራው ብዬ ለእናንተ ለመንገር ሳይሆን እናንተም መስራት አለባችሁ። Logic ላይ ያልሰራችሁበትን ውጤት በሌላ subject ላይ ሊሰሩ አትችሉም ማለት ነው። So ስለ 22ቱም fallacy በዋናነት ማወቅ አለባችሁ ማለት ነው። Just maybe ጊዜ ካገኘው በዚህ unit ብሰራበት ደስ ይለኛል። በጣም በዚህ unit ላይ ከ logic በዚህ unit ላይ እያንዳንዱ example እየሰጠው፣ ማለት ከህይወት ጋር እያገናኘው ቢሰራ ደስ ይለኛል። ምክንያቱም በጣም ወሳኝ ነው። ስለ እናንተ ውጤትም ወሳኝ ነው። ጀነራል ላይ እውቀትም አሪፍ ነገር ነው፣ ደስ የሚል ነገር ነው። So maybe ጊዜ ካገኘው በዚህ unit ይሰራበታለሁ። ቪዲዮዬን like ያላደረጋችሁ like አድርጉ። Comment ላይ እየጻፋችሁ ብትሄዱ ደስ ይለኛል። ሌላኛው የመጨረሻኛው chapter 6 ነው። Chapter 6 categorical proposition። ይህ chapter በጣም አለ የሚባል ቀላል ነው። በጣም የሚታውቁት ነገር ስለ categorical proposition Venn diagram ሰርቶ ይቀርባል። Just እንደዛ contraposition አለ። ያን maths ላይ ነው። I think chapter 4 ነገር፣ I think ዘጠነኛ chapter 4 ነው የተማርኩት። በዛ ነው የሰራሁት። አላነበብኩም ነበር ከና አላየውም ነበር፣ ስለ categorical proposition አላየውም ነበር። በጣም ቀላል የሚባል chapter ነው፣ ግን ቀላል ነው ብላችሁ አትለፉ። ለዚህ chapter maximum ሁለት ዙር ሰጥቼላችኋለሁ። በሁለት ዙር አንብባችሁ ሙሉውን ማወቅ አለባችሁ። ከዛ በላይ ማለት ምንም አዲስ ነገር አታገኙበትም። በዚህ chapter በ fallacy ላይ በአሪፉ ስሩበት። ጥያቄ መስራት አለባችሁ። በጣም ጥያቄ ቅድም እንዳልኩኝ ስለ እያንዳንዱ unit እያንዳንዱን chapter እንደ chapter 2 እንደጨረሳችሁ about chapter 2 የወጡ ጥያቄዎችን፣ chapter 3 ም እንደዛው፣ chapter 4 ም እንደዛው ስለ chapter 4 እንዳወራው ማድረግ አለባችሁ። Chapter 5 ም ያው ነው። ጥያቄ በዚህ ላይ ትኩረት አድርጋችሁ ስሩት። More detail Google አለ። በብዙ ነገር ብትረዱት አሪፍ ነው። አስጠኒም ካለ ጠይቁት። አስፈላጊ ከሆነ እኔም በማስጠናት ይተባበራችኋለሁ። ግን I've no time, sorry፣ በጣም ምን እንደምላችሁ አላውቅም። So ስላዳመጣችሁኝ አመሰግናለሁ። በቀጣይ ቪዲዮ እንዲሰራላችሁ የምትፈልጉትን ነገር comment ላይ ሳታስቀምጡ አትለፉ። ምክንያቱም የእናንተን activation አይቼ ነው እኔ ቪዲዮ ደስ ብሎኝ የሚሰራው እና የሚጠቅማቸውን ሁሉ ለማዘጋጀት ready ነኝ። መልካም ጊዜ፣ ወዳችኋለሁ እና አንብቡ ማለት ማንበብ ጀምሩ ካሁኑ፣ ጊዜ አታገኙም። ግቢ ስትገቡ በጣም ጊዜ ውድ ነው የሚሆነው። ከአሁኑ ready የሆናችሁ ቢገቡ እዛ ይቀላችኋል። እንደ ማንም ፈታ ብላችሁ መማር ትችላላችሁ ማለት ነው። So በቀጣይ ቪዲዮ እንገናኛለን። Subscribe ቻናሌን subscribe ያላደረጋችሁ subscribe አድርጉልኝ አደራ። Like እና ለጓደኞቻችሁ እና ለ class group share አድርጉላቸው እና ቴሌግራም ቻናላችን ደግሞ መርማር ሚዲያ ብላችሁ search ስታደርጉ ይመጣል። በዛ ተቀላቀሉ። ወዳችኋለሁ። መልካም ጊዜ።